እንግዲህ የአሰልጣኝ ኦሌ ጉናር ሶልሻና የማንቸስተር ዩናይትድ ጉዳይን በተመለከተ በተለይም በሳምንቱ መጨረሻ ላይ የነበረው ጨዋታ ብቻ አይደለም ከኃላፊነት መነሳቱ ጋር ተያይዞ ሲገለጽ የነበረው፣ እንደውም ችግሩ ምንም እንዳልተቀረፈ የታየበት ጨዋታ ነው እንጂ አዲስ ነገር የተመለከትንበትም ጨዋታ አይደለም። በማንቸስተር ዩናይትድ በኩል በየሳምንቱ በየጊዜው ማንቸስተር ዩናይትድ እነዚህን የመሳሰሉ ትልልቅ ተጫዋቾችን ይዞ በዚህ መንገድ ሲፈተን ማየት ግን ማንቸስተር ዩናይትድ ካለው ክብርም ታሪክም ጋራ የሚመጥን ነገር እንዳልሆነ መቼም በቀላሉ የምንረዳው ነው። አሁን እንግዲህ በተለይ ያሉት ትልልቅ ተጫዋቾች፣ የማንቸስተር ዩናይትድ ትልልቅ ተጫዋቾች ተቃውሟቸውን በአሰልጣኙ ላይ ማሰማታቸውን አጠናክረው እንደቀጠሉ የሚገልጹ እንደዚሁ ሪፖርቶችንም ዛሬ ጠዋትና ትላንትና ምሽት ላይ ሲወጣ ነበረ። እንደውም ዘ ሜል ላይ የወጣው አንድ ዜና የሚያሳየው ነገር ምንድን ነው? በማንቸስተር ዩናይትድ በኩል እንግዲህ እስከ ውድድር ዓመቱ መጨረሻ ድረስ አሰልጣኝ ኦሌ ጉናር ሶልሻን በአሰልጣኝነት ይዞ ለመቆየት ትልቅ ፕላን ነበራቸው። እንግዲህ እያጋጠሙ የሚገኙት ነገሮች እንዳሉ ሆነው ነገር ግን በኃላፊነት እሱን ለማቆየት ትልቅ ፕላን ነበራቸው። ነገር ግን አሁን እንደ ክርስቲያኖ ሮናልዶ እንደዚሁም ደግሞ ብሩኖ ፈርናንዴዝን የመሳሰሉ ትልልቅ ተጫዋቾች ተቃውሟቸውን በደንብ አጠናክረው እያሰሙ የሚገኝበት ጊዜ ነው። ምክንያቱም ማንቸስተር ዩናይትድ ምንም ይሄ ፕላን አድርጎ የሚጫወት አይነት ቡድን አይደለም። አሰልጣኙም ደግሞ ምንም አይነት ለተጫዋቾቹ እንደዚሁም ደግሞ ለአጠቃላይ ለ coaching staff ኡ የሚሰጠው አቅጣጫ የለም። ስለዚህ ዝም ብሎ በደፈናው አይነት የሚጫወት ቡድን እየሆነ ነው እየተመለከትን ያለ ነው። ስለዚህ ይህንን ግምት ውስጥ በመክተት ተጫዋቾችም የራሳቸውን የሆነ ተቃውሞ ማሰማታቸውን ከጨዋታውን በኋላ አጠናክረው እንደቀጠሉ እየተገለጸ ነው የሚገኘው። ሌሎች ተጫዋቾችንም ደግሞ የማይጠቀምበትንም መንገድ ከዚህም በፊት በፕሮግራማችን ላይ ስናነሳ ነበር። ለምሳሌ ለምን ቫንደቤክ አሰልጣኝ ኦሌ ጉናር ሶልሻ አይጠቀመውም የሚለው ነገር በተደጋጋሚ በተለያዩ መገናኛ ብዙኃኖችም ስፖርቱን በተለየ ሁኔታ ተመልክተው ትንታኔ በሚያቀርቡ ባለሙያዎችም እንደዚሁ ሲጠየቅ ነበር። ግን አሰልጣኝ ኦሌ ጉናር ሶልሻ በዚህ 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 ምክንያት ነው ይህንን ልጅ ማልጠቀምበት ብሎ በቂ የሚባል ማብራሪያ መስጠት አልቻለም። ስለዚህ አሰልጣኝ ኦሌ ጉናር ሶልሻ ከዚህ በኋላ በማንቸስተር ዩናይትድ ቤት እየተጫወቱ በሚገኙ ተጫዋቾች ላይ አዲስ አቅም የመጨመር ምንም አይነት ብቃትም የለውም። ማንቸስተር ዩናይትድን በማሻሻልም ረገድ ደግሞ ከሱ የምንጠብቀው ከዚህ በኋላ ምንም ነገር የለም። ስለዚህ አሰልጣኙ በቶሎ መሰናበት ነው ያለበት የሚል ጥያቄ እንደዚሁ እየተነሳ ነው የሚገኘው። ይሄ ጥያቄ በተደጋጋሚ በተደጋጋሚ ነው አሁንም እየቀረበ የሚገኘው። በማንቸስተር ዩናይትድ በኩል በዚህኛው የውድድር ዓመት ትልቅ ነገር ነበር የሚጠበቀው። ምክንያቱም አንደኛ በዝውውር መስኮቱ ላይ ቀጥተኛና ትልቅ ተሳትፎ ነው የነበረው። እንደምታስታውሱት ያው ክርስቲያኖ ሮናልዶን ጨምሮ ራፋኤል ቫራን እንደዚሁም ደግሞ ጀደን ሳንቾን የመሳሰሉ ተጫዋቾችን ማምጣት ችሏል። ይህንን ማምጣትን ብቻም ሳይሆን ባለፈው የውድድር ዓመትም እንግዲህ በደረጃ ሰንጠረዡ ላይ ጥሩ በሚባል ደረጃ ነበር ያጠናቀቀው። ስለዚህ አሁን ማንቸስተር ዩናይትድ ትንሽ እየተሻሻለ ነው፣ የተወሰኑ ነገሮችን እያሳየ ነው። ስለዚህ የውድድር ዓመቱ በሚጀመርበት ጊዜ አሰልጣኝ ኦሌ ጉናር ሶልሻ የመጡለትን ተጫዋቾች ተጠቅሞ ተረጋግቶ ስራውን ማከናወን ይችላል የሚለው ሀሳብ የብዙ ሰዎችን አእምሮ የገዛ እንደነበር እናስታውሳለን። ነገር ግን አሁን እየተመለከትነው የምንገኘው ነገር ጭራሽ ማንቸስተር ዩናይትድን ወደ ታች ይዞ የሚሄድ ነው። ለማንኛውም ግን በማንቸስተር ዩናይትድ የበላይ ኃላፊዎች በኩል በሌላ መልኩ በአዲስ ነገር የተገለጸው ምንድን ነው? ማንቸስተር ዩናይትድ ምንም plan B የለውም የሚል ነገር ነው። Plan B ማለት አሰልጣኙ አሁን ኦሌ ጉናር ሶልሻ ነው፣ በቃ እሱ ነው ለረጅም ጊዜ ይዘን የምንቆየው የሚል ሀሳብ ነው እንጂ ያላቸው፣ ምናልባት አሰልጣኙ ኦሌ ጉናር ሶልሻ አሁን እንደሚገኝበት ሁኔታ ላይ የሚወድቅ ከሆነ እሱን ተክቶ ቢመጣ ማን ማንቸስተር ዩናይትድን የተሻለ ያደርገዋል በሚለው ጉዳይ ላይ ተዘጋጅተው ያስቀመጡት ሌላ እቅድ የላቸውም፣ ወይም ሌላ አሰልጣኝ ለማምጣት ምንም አይነት ፍላጎት እያሳዩ አይደለም የሚለው ነገር ደግሞ ዛሬ ጠዋትና ትላንትና ምሽት ላይ በብዙ ጋዜጦች በኩል እንደዚሁ ሲዘገብ የነበረ ነው። ይሄ ለማንቸስተር ዩናይትድን ለመሰለ ትልቅ ቡድን ይሰራል ወይ፣ ልክ ነው ወይ የሚለው ሌላ ጥያቄ ነው። ነገር ግን እንደ አንቶኒዮ ኮንቴን የመሳሰሉ ትልልቅ አሰልጣኞች ስራ ባልነበራቸው ጊዜ፣ ማንቸስተር ዩናይትድ ደግሞ በዚህ መንገድ እየተፈተነ በነበረበት ጊዜ ቶሎ እርምጃ ለመውሰድ ያልፈለጉበት ምክንያት ግን ምንድን ነው ለሚለው ጥያቄ ብዙ ሰዎች ምላሽ ያላቸው አልመሰለኝም። ምክንያቱም ለአሰልጣኝ ኦሌ ጉናር ሶልሻ ጊዜ አልተሰጠውም ብሎ ለመናገር የሚቻልበት ደረጃ ላይ አይደለም የምንገኘው። በደንብ ጊዜ ተሰጥቶታል፣ በደንብ ገንዘብ ተሰጥቶታል፣ በደንብ ተጫዋቾች መጥተውለታል። ስለዚህ ከዚህ በኋላ የሚፈለገው ነገር በሙሉ ቀርቦለት እሱም ደግሞ የሚፈለገውን ውጤት ማቅረብ ካልቻለ ችግሩ ያለው አሰልጣኙ ጋር ነው ማለት ነው። ስለዚህ በጊዜ አሰልጣኙን የማሰናበቱ ነገር አሁንም ቢሆን ሊታስብበት የሚገባል የሚለው ሀሳብ እየገዛ ነው የሚገኘው። ለነገሩ አሁን አሰልጣኝ ኦሌ ጉናር ሶልሻ ማንቸስተር ዩናይትድን የሚለቅ ከሆነ ወይም ደግሞ ማንቸስተር ዩናይትድ አሰልጣኙን የሚያሰናብተው ከሆነ በጊዜ ያሰናብቶታልን ብለን የምንናገርበት ደረጃ ላይ አይደለም ያለ ነው። ምክንያቱም ረጅም እንግዲህ የሙከራም ጊዜም የተለያዩ ነገሮችን በማቅረብ ረገድም ጥሩ የሚባል ድጋፍ እንደተደረገለት ነው ማንሳት የሚቻለው። ለማንኛውም ግን ማንቸስተር ዩናይትድ ምንም plan B የለውም በአሰልጣኝ በኩል የሚለው አስተያየት ብዙ ሰዎች ለማንቸስተር ዩናይትድ የማይመጥን ነው፣ ይሄ ሊሆን አይገባም የሚለው ላይ ሀሳብ አላቸው። ሌሎች አሰልጣኞች ደግሞ ከዚህ በኋላ ታዲያ ማን ነው ሊመጣ የሚችለው የሚለውም አሁን ትልቅ ጥያቄ ነው። ማንቸስተር ዩናይትድ ሁለት ጊዜ አሰልጣኝ አንቶኒዮ ኮንቴን እንዳጣ ነው የሚሰማኝ እኔ። አንደኛው ያሁኑ ነው። አሁን እንግዲህ ወደ ቶትናም ከመሄዳቸው በፊት ማንቸስተር ዩናይትድም አሰልጣኙን ሊያሰናብት ነው ሊያሰናብት ነው የሚለው ዜና በአብዛኛው እየተነሳ በነበረበት ጊዜ ጥሩ ግንኙነት ፈጥሮ እሳቸውን ወደ ማንቸስተር ዩናይትድ የማምጣቱና የእሳቸውን ልምድም ብቃትም ውጤታማነትንም ለመጠቀም ጥረት ማድረግ የሚቻልበት ጊዜ ነበር። ነገር ግን ይህንንም መጠቀም አልተቻለም። የሆነ ሆኖ ግን እነማን ይመጣሉ፣ እነማንስ ደግሞ ማንቸስተር ዩናይትድን ወደ ተሻለ ደረጃ ከዚህ በኋላ ሊያደርሱት ይችላሉ የሚለው ላይ አሁንም እርግጥ ያለና እርግጥ ያለ ነገር ማግኘት አልተቻለም። ግን የማንቸስተር ዩናይትድ መቸገር በዚህ መንገድ መቀጠሉ ግን መቼም የሚያሳዝን ነው። ምክንያቱም በዓለማችን ላይ በጣም ባለ ትልቅ ታሪክ ክለብ ነው። በውጤታማነትም ደግሞ ምንም ጥያቄ የለውም ትልቅ ውጤትን ያስመዘገበ ነው በተለያዩ የአውሮፓ ውድድሮችም ላይ እንደዚሁም ደግሞ በእንግሊዝ ፕሪሚየር ሊግም ላይ እና አሁን የሚገኝበት ደረጃ ደግሞ ትንሽ ያሳዝናል። ለማንኛውም ምን አይነት መፍትሄዎች ይወሰዳሉ የሚለውን እንጠብቀዋለን። ግን ተጫዋቾች አሁን ደግሞ በአሰልጣኙ ላይ የመነሳታቸው ነገር ነገሮች የበለጠ የበለጠ እየተባባሱ መሄዳቸውን የሚያሳይ ይመስላል። ምክንያቱም አንድ አሰልጣኝ በተጫዋቾች ከተደገፈ አንድ የተሻለ ነገር ለማምጣት ይችላል። ነገር ግን ተጫዋቾች በአሰልጣኙ ላይ የሚነሱ ከሆነ ግን ከዚህ በፊት በተለያዩ ክለቦች ላይ እንደተመለከትነው ተጫዋቾች እንግዲህ የሚፈለገውን አገልግሎት ለመስጠት ፍላጎትም ያጣሉ። እንደዚሁም ደግሞ ያንንም ደግሞ ለማድረግ ምንም አይነት ተነሳሽነት አያሳዩም ክለባቸው እንዲያሸንፍ። ስለዚህ ይሄ የመጨረሻው ደረጃ ላይ መድረሱን የሚያሳይ እንደሆነ ማንሳት እንችላለን። ከዚሁ ከአሰልጣኞች ጋር በተያያዘ ግን እንደዚሁ ትላንትና የወጡት ሪፖርቶችን ስንመለከት አሰልጣኙን እንግዲህ ካባረሩ ክለቦች መካከል አንደኛው አስቶን ቪላ ነው። አስቶን ቪላ ዲን ስሚዝን እንደዚሁ አሰናብቷል። እንግዲህ እየተቸገረ ነው የሚገኘው በእንግሊዝ ፕሪሚየር ሊግ ላይ። እሳቸውን የሚተካ ማን ነው የሚለውም ደግሞ እንደዚሁ እየተጠቀሰ ነበር። አሁን ከ international break ኡ በኋላ ምናልባት ስቲቨን ጄራርድ የአስቶን ቪላ አሰልጣኝ ሆኖ ሊመጣ ይችላል። ካልሆነም ደግሞ የሳውዝሃምፕተኑ ራልፍ ሀሰንሁተል እንደዚሁ በ short list ውስጥ ከተቀመጡ አሰልጣኞች መካከል የሚጠቀሱ ናቸው የሚሉ መረጃዎችን ማንሳት እንደዚሁ እንችላለን። ከዛ በተጨማሪ ግን እንደዚሁ የዴንማርክ ብሔራዊ ቡድን አሰልጣኝ የሆኑትን ካስፐርን እንደዚሁ አስቶን ቪላ ሊያመጣ የሚችልበትም እድል አለ ተብሏል። ሌላ ግን የብሬንትፎርድ አሰልጣኝ ቶማስ ፍራንክ እንደዚሁ ምናልባት የአስቶን ቪላ አሰልጣኝ ሆነው ሊቀጠሩ እንደሚችሉ እንደዚሁ እየተገለጸ ነው የሚገኘው። እንግዲህ አስቶን ቪላ ቅድምም በእንግሊዝ ፕሪሚየር ሊግ ላይ የተደረጉ ጨዋታዎችንና እንደዚሁም ደግሞ የደረጃ ሰንጠረዡን በምናይበት ጊዜ አስቸጋሪ ደረጃ ላይ እንደሚገኝ ስናነሳ ነበረ። ከተጫዋቾች ዝውውር ጋር በተያያዘ ግን አርሰናል ላይ የተወሰነ ነገር ማንሳት እንችላለን። ኒኪታን በሚመለከት ነው። ኤዲ ኒኪታ አርሰናልን ለመልቀቅ የመጨረሻ ደረጃ ላይ እንደሚገኝ የሚገልጹ ሪፖርቶች ወጥተዋል። መዳረሻው ደግሞ ወደ ጀርመን ቡንደስሊጋ ሊሆን እንደሚችል ነው እነዚህን መረጃዎች መረዳት የምንችለው። የ22 አመቱ ኒኬታ እንግዲህ ኮንትራቱ የሚጠናቀቅበት ጊዜ ላይ ደርሷል። ነገር ግን የኮንትራቱ መጠናቀቅ ብቻ ሳይሆን አሰልጣኝ ሚኬል አርቴታ ይህንን ልጅ ለመጠቀምና በወደፊት እቅድ ውስጥም ይሄ ልጅ እንደሌለበት ነው እየተገለጸው። ስለዚህ ወደ የሚፈልጉት ወደ ሌሎች ክለቦች ሄዶ ራሱን ለመፈተን እንደዚሁም ደግሞ የእግር ኳስ ሕይወቱን ለማጠናከርና ስራውን በተሻለ ደረጃ ለመስራት ይፈልጋል የሚሉት መረጃዎች ወጥተዋል። ወደ ጀርመን ቡንደስሊጋ የሚሄድ ከሆነ ደግሞ ወደ ቦሩሲያ ሞንቾግላድባህ የሚሄድበትም እድል ሰፊ እንደሆነ የሚገልጹ መረጃዎች አሉ። ስለዚህ በቀጣዩ የዝውውር መስኮት ምናልባትም የኒኬታና የአርሰናል ጉዳይ የመጨረሻ ደረጃ ላይ ይደርሳል ተብሎ እየተጠበቀ ነው የሚገኘው። አሁን ባለው ሁኔታ እንግዲህ እሱን በቀዳሚነት መጠቀም የሚችልበት ሁኔታ ተፈጥሮ አላየንም እስከ ዛሬ ድረስ ስንመለከተው። አንደኛ ኦባሚያንግ አለ፣ ከዛ በኋላ አሌክሳንደር ላካዜቴ እንደዚሁም ደግሞ ቀጣይ ሌሎች ተጫዋቾችን ምርጫው አድርጎ ነው አሰልጣኝ ሚኬል አርቴታ ሲጠቀም የተመለከትነው። እስካሁን ለአርሰናል ምንም አይነት ተሳትፎ አላደረገም በዚህኛው የውድድር ዓመት ላይ ወይንም በየትኛውም አይነት ጨዋታ ላይ ተሰልፎ እንዲጫወት ሲፈቀድለት ሲደረግ አልታየም። ስለዚህ ወደ ቀጣዩ የእግር ኳስ ሕይወቱ ለመሸጋገር እንግዲህ ወደ ሌላ ክለብ መሄድ ይኖርበታል። ወደ ቡንደስሊጋ ይሄዳል። ቦሩሲያ ሞንቸግላድባህ ደግሞ ቀጣይ መዳረሻው ሊሆን ይችላል የሚሉ መረጃዎችን እንደዚሁ ስንመለከት ነበረ። እዚሁ አርሰናል ላይ ስንቆይ ባለፈው እንግዲህ በአርሰናል ቤት በጣም ፈጣን የሚባሉት ተጫዋቾቹ እነማን ናቸው በሚለው ላይ አንድ ጥያቄ እንደዚሁ ቀርቦ ነበረ። ሁላችንም መቼም ከፍጥነት ጋር በተያያዘና አርሰናልን የምናስብ ከሆነ ቶሎ አእምሯችን ውስጥ የሚመጣው ኦቦሚያንግ ነው። ኦቦሚያንግ በፍጥነት በተለይም ደግሞ ባለፉት ዓመታት ላይ፣ አሁን እንኳን ትንሽ ቀዝቀዝ ያለ ይመስለኛል። ባለፉት ዓመታት ላይ ግን በፍጥነት በመሮጥ የሚስተካከለው ተጫዋችም ብዙ አልነበረም። አሁን ግን እሱም ጥያቄ ቀርቦለት ነበረ። በአርሰናል ቤት በጣም ፈጣን የሚባለው ተጫዋች ማን ነው የሚል ጥያቄ እንደዚሁ ቀርቦለት ነበረ። እሱ የተናገረው ነገር ምንድን ነው? አሁን ባለው ሁኔታ እንደ ኬረን ትሬኒ የመሳሰሉ ተጫዋቾችና እንደዚሁም ደግሞ አዲሱ ወደ አርሰናል ቤት የተቀላቀለው ኑኖ ታቫሬስ በጣም ፈጣን ናቸው፣ ከኔ የበለጠ ፈጥነው የሚሮጡ ተጫዋቾች ናቸው የሚል እንደዚሁ አስተያየቱን ሰጥቷል። ከዚህ በፊት እንግዲህ ኦቦሚያንግ በፍጥነት ረገድ በተለይም በጀርመንም በነበረበትም ጊዜ እንደዚሁም ደግሞ ወደ እንግሊዝም ከመጣ ከአርሰናል ጋራ ጥሩ እንቅስቃሴ ያደርግ ነበር። እንደውም በጣም ፈጣን ከሚባሉ ተጫዋቾች ረገድም ሲቀመጥ አጠቃላይ ወደ ሶስተኛ ደረጃ ነበረ የሚቀመጠው። ነገር ግን አሁን ያው እድሜውም ወደ 32 ሄዷል። ከሱ በታች ያሉት ተጫዋቾች ደግሞ በእድሜ ኬረን ትሬኒ እንደዚሁም ደግሞ ታቫሬስ የተሻለ የመሮጥና የፍጥነት አቅም እንዳላቸው እሱ ራሱ እንደዚሁ የሰጠውንም አስተያየት እንደዚሁ ማንሳት እንችላለን። በተለይም ደግሞ በጣም ከ80 እስከ 100 ሜትር ከሆነ በደንብ ጥሩ የፍጥነት ደረጃ ላይ ልሄድ እችላለሁ። ነገር ግን ከዛ በላይ ግን ከሆነ እነዚህ ተጫዋቾች እኔን ይተካሉ ወይም ደግሞ ከኔ የበለጠ የመሮጥ አቅም አላቸው ብሎ እንደዚሁ አስተያየቱን ሰጥቷል። ይሄ ደግሞ አስተያየት በሌሎችም ሰዎች የተደገፈ ነው። በእርግጥ የኦቦሚያንግ ፍጥነት ጉዳይ ሁል ጊዜ እድሜው ከፍ እያለ በሄደም ቁጥር በዛው መጠን አብሮት ይቀጥላል ማለት ግን አይቻልም። ሌሎች ደግሞ አዳዲስ ተጫዋቾች ሲመጡ የፍጥነት ጉዳይ ከእድሜም ጋራ በጣም ቀጥተኛ የሚባል ግንኙነት ስላለው ሌሎች ተጫዋቾች የተሻለውን ፍጥነት ሊወስዱ ይችላሉ። ጃክ ዊልሸርም በዚህ ጉዳይ ላይ እንግዲህ በተለይ ከአርሰናል ልምምድ ሜዳ ጋር በተያያዘ ያለውን አስተያየት እንዲሰጥ ሲጠየቅ እሱ ያለው ነገር ምንድን ነው? ትሬኒ በጣም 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 ፈጣን የሚባል ተጫዋች ነው። አሁን ባለው ሁኔታ ከኦቦሚያንግ ጋራም ብዙ የሚስተካከል አይደለም፣ ከፍተኛ የሚባል ፍጥነትን እያሳየ የሚገኝ ተጫዋች ነው ብሎ ከፍጥነት ጋር ተያይዞ እነዚህን አስተያየቶች የሰጠበትንም እንደዚሁ ማንሳት እንችላለን። ከአሰልጣኝ አርሴን ቬንገር ጋር በተያያዘ አሁን ከደቂቃዎች በፊት እንደዚሁ አንድ የወጣ ዜና አለ። ይሄ ጉዳይ አሰልጣኝ አርሴን ቬንገር ባለፈው በፕሮግራማችን ላይ ምናልባት የምታስታውሱት ከሆነ አንድ ነገር ስናነሳ ነበረ።
አሰልጣኝ አርሴን ቬንገርንና እንደዚሁም ደግሞ አጠቃላይ የአርሰናል ታሪክን በተመለከተ የሚለቀቅ የሚወጣ አንድ ዶክመንተሪ አለ እና ይህንን ዶክመንተሪ እየሰሩ በሚገኙበት ጊዜ ያው አሰልጣኝ አርሴን ቬንገር የራሳቸውን ልምድ እንደዚሁም ደግሞ አጠቃላይ በእግር ኳስ ሕይወቱ ያሳለፉትን ነገርና የሚሰማቸውንም ነገር ለመጀመሪያ ጊዜ ከአርሰናል ከተለያዩ በኋላ በግልጽነት የተናገሩበት ዶክመንተሪ ነው። እሱ እየተጠበቀ ይገኛል። በአማዞን ላይ የሚወጣል ተብሎ ነው የሚጠበቀው። በተለይም ደግሞ በእንግሊዝ ፕሪሚየር ሊግ 2003 2004 ላይ ካለምንም መሸነፍ ዋንጫ ያነሱበትን አጋጣሚ በበለጠ ሁኔታ የሚዘክርና የሚያስታውስ ዶክመንተሪ ፊልም እንደሆነ አንስተናል ከዚህም በፊት። እንደውም ከዚህ በፊት ይሄ ዶክመንተሪ ከመውጣቱ አስቀድሞ እንግዲህ ያው ጥሩ የጉጉት ስሜትም ለመፍጠር ይመስላል ከሰጧቸው አስተያየቶች ላይ የተወሰኑትን በበለጠ ሁኔታ ዶክመንተሪውን እንድንጠብቀው ያደርጋሉ ተብሎ የሚታሰቡ የተለያዩ ሀሳቦችንም እየመረጡ እያቀረቡልን ነበረ። እሳቸው ከዚህ በፊት የተናገሩት ነገር ምንድን ነው? ከአርሰናል ጋራ የተለያዩበትን አጋጣሚ ልክ ይሄ የቀብር ስነ ስርዓት አይነት ስሜት ነው የሚሰማኝ። ኖረህ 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 መጨረሻ ላይ ስትለያይ የሚሰማው አይነት ስሜት ነው የተሰማኝ ብለው በምን ያክል ደረጃ እንግዲህ ስሜታቸው ተጎድቶ እንደነበረ የገለጹበትን ሀሳብ አንስተናል። አሁንም ከዚሁ ከሚጠበቀው ዶክመንተሪ ላይ የተናገሩትን ነገር በጣም ባጭሩ ማንሳት እንችላለን። ምናልባት እሳቸው ይህንን ነገር እንግዲህ እንደ ስህተት ከአርሰናል የለቀቁበትን ጊዜ እንደ ስህተት እንደሚቆጥሩት የተናገሩበት ነው። እሳቸው ያሉት ነገር ምንድን ነው? ከአርሰናል የለቀቁበት ጊዜ ትልቅ ስህተት የሰራውበት ነው። መልቀቃቸውን አይደለም፣ የለቀቁበት ጊዜ ግን ትልቅ ስህተት የሰራውበት ነው ብለው ሀሳባቸውን እንደዚሁ ግልጽ አድርገዋል። ዘ ቴሌግራፍ ላይ የወጣ መረጃ ነው። ነገር ግን ስህተቱ የሚሆነው ምንድን ነው? ከለቀኩበት ጊዜ ቀድሜ መልቀቅ ነበረብኝ፣ የተወሰኑ ጊዜያት በፊት ነው አርሰናልን መልቀቅ የነበረብኝ የሚል ሀሳባቸውን ሰጥተዋል። ያው በ2018 ነበረ ከአርሰናል ጋር የተለያዩት፣ ነገር ግን ከ2018 በፊት በነበሩት ጊዜያት ያው ብዙ ወጀብ ነው የነበረው። አሰልጣኝ አርሴን ቬንገር መልቀቅ አለባቸው፣ አሰልጣኝ አርሴን ቬንገር ከኃላፊነታቸው መነሳት አለባቸው በሚለው ጉዳይ ላይ በጣም ብዙ ወጀብ እንደነበረ እናስታውሳለን። እና እሳቸው የተናገሩት ነገር ምንድን ነው? በጣም በምወደው ቦታ ላይ ነው የነበርኩት፣ በጣም በምወደው በማከብረው ቦታ ላይ ነው የነበርኩት። ነገር ግን ትንሽ አሁን ይጸጽተኛል። የሚጸጽተኝ ደግሞ በ2018 ሳይሆን መልቀቅ የነበረብኝ ከዛ በፊት ትንሽ ቀደም ብዬ ነበር ከአርሰናል ጋር መለያየት የነበረብኝ ብለው አስተያየታቸውን ሰጥተዋል። እንግዲህ እሳቸው ከአርሰናል ጋር ከተለያዩ በኋላ አርሰናል በምን ሁኔታ ውስጥ ነው የሚገኘው የሚለውን እንግዲህ ያው ስንከታተለው የቆየነው ጉዳይ ነው። ለማንኛውም ግን እሳቸው ከዛ በፊት መልቀቅ እንደነበረባቸው፣ ትንሽ የመዘግየት ስሜት እንደሚሰማቸው እንደዚሁ ተናግረዋል። ከዛ በኋላ ብዙ የተሳካለትን አጋጣሚ ነው ወይ ያደረገው ሌላ ነገር ነው። ነገር ግን እሳቸው ከአርሰናል ጋራ በምን ያክል የስሜት ቁርኝት ውስጥ አብረው እንደኖሩና መለያየቱም ደግሞ ምን ያክል ከብዷቸው እንደነበረ ያነሱበትንም አጋጣሚ ማንሳት እንችላለን። ከክለብ ጋራ በተያያዘም ደግሞ የአንቶኒዮ ኮንቴ እንደዚሁ የቶትናም አሰልጣኝ ሆኖ መቀጠር በትልቁ ትኩረትን ከሳቡ ጉዳዮች መካከል የሚጠቀስ ነው። እንደውም አንዳንድ የማንቸስተር ዩናይትድ ደጋፊዎችም እንደዚሁ ተቃውሞ እንዳላቸው ወይንም ደግሞ ተቃውሞ ማለት አንቶኒዮ ኮንቴ የማንቸስተር ዩናይትድ አሰልጣኝ መሆን አለባቸው ብለው እንደሚያስቡ፣ እንደተቀሙ አይነት ስሜት እንደሚሰማቸውም 8101 ላይ እንደዚሁ ሲልኩልን ነበረ። ለሁሉም ግን እንግዲህ ከኮንቴ ጋር በተያያዘ በቶተንሃም ቤት አሁን ትልቅ ስራ ይጠብቃቸዋል። ገና አዲስ አሰልጣኝ ናቸው። የእንግሊዝ ፕሪሚየር ሊግን አልተላመዱም። እንደዚህ እንደዚህ የሚሉ የይቅርታ ሀሳቦች ወይንም ደግሞ ትንሽ ጊዜ ይሰጣቸው የሚሉ አስተያየቶች ብዙም ለአንቶኒዮ ኮንቴ ያው የሚገቡ አይደለም የሚሉ ሀሳቦችም እየተስተናገዱ ነው። ስለዚህ በቀጥታ ወደ ውጤትና ወደ ጥሩ ጨዋታ ቶተናምን መመለስ አለባቸው የሚሉ ሀሳቦች ናቸው በስፋት እየተስተናገዱ የሚገኘው። ከዛ ጋር በተያያዘ አንቶኒዮ ኮንቴ ሊተገብሯቸው የሚገቡ ወይንም ደግሞ በቶተንሃም ቤት ቶሎ ሊቀርፏቸው የሚገቡ ነገሮችም አሉ ተብሎ እየተጠቀሰ ነው። ከዚህ መካከል አንደኛው የሀሪኬንን ጉዳይ በጣም በብልጠትና እንደዚሁም ደግሞ ቶሎ ወደ ጎል ማስቆጠር ሂደቱ እንዲመለስ ማድረግ አለባቸው የሚሉ ሀሳቦች እየተነሱ ነው የሚገኘው። እንግዲህ ሀሪኬን የቶተናምን ጉዳይ የሀሪኬንና የቶተናምን ጉዳይ በተመለከተ ብዙ ሀሳቦች ሲነሱ እንደነበረ ታስታውሳላችሁ። ከቶተንሃም መልቀቅ እንደሚፈልግ ከተናገረ በኋላ ከዛ እንደዚሁ በቶተናም ቤት መቆየት እንደሚፈልግ የተረጋገጠበትንም ጉዳዮች እንደዚሁ ስንመለከት አሁን ደግሞ ከአዲሱ አሰልጣኝ ጋራ ምን አይነት ጥምረት ይፈጥራል? በእርግጥስ ደግሞ እንግዲህ የተለመደውን የጎል ማስቆጠር ሂደቱን የበለጠ አሻሽሎ ለቶተናም ጥሩ ጊዜ ይሰጣሉ ይሄ ተጫዋች የሚለውን እናያለን። እሳቸውም ደግሞ አሰልጣኝ አንቶኒዮ ኮንቴ ለሀሪኬን የበለጠ አድናቆት እንዳላቸው ተናግረው ነበር። እሳቸው እንደውም የተናገሩት ነገር ምንድን ነው? ልክ በዩሮ 2020 ጨዋታዎች እየተደረጉ በነበረበትም ጊዜ ለሀሪኬን የተሻለ አድናቆት እንዳላቸው እንደዚሁም ደግሞ ጥሩ ችሎታ እንዳለው ተናግረው እንደነበር እናስታውሳለን። ስለዚህ ይህንን የተመለከቱትን ችሎታ፣ ከደጅ ሆነው የሚያደንቁትን ችሎታ አሁን በቅርበት አብረው የሚሰሩበት እድል ስለተፈጠረ በምን መልኩ በድጋሚ ወደ ጥሩ ብቃቱ እንዲመለስ ያደርጉታል የሚለው አንደኛው የእሳቸው ቶሎ በፍጥነት መልስ ሊሰጡበት የሚገባ የቤት ስራ ጉዳይ እንደሆነ እየተገለጸ ይገኛል። ከዛ በተጨማሪ ግን እንደዚሁ የጥር የዝውውር መስኮትን ተከትሎ አንቶኒዮ ኮንቴ በቶተንሃም ቤት ምን ምን ጉዳዮችን የበለጠ ማሳካት አለባቸው በሚለውም ላይ እንደዚሁ ሀሳቦች እየተሰነዘሩ ነው። እሳቸው እነማንን ይፈልጋሉ፣ እንደዚሁም ደግሞ እነዚህ ተጫዋቾች ወደ ቶተናም ለመምጣት ምን ያክል ፍላጎት አላቸው የሚለውም አብሮ እንደዚሁ እየተነሳ የሚገኝ ጉዳይ ነው። ከዚህ በፊት እንግዲህ አሰልጣኝ አንቶኒዮ ኮንቴ የራሳቸው የሆነ ብዙ ጥያቄ ያላቸው አሰልጣኝ እንደሆኑ ይገለጻል። ማድረግ የሚፈልጓቸውን ነገር በትክክል ከበላይ ኃላፊዎች ጋራ ቁጭ ብለው ይነጋገራሉ። ከገንዘብ ጋር በተያያዘ ብዙም ጥያቄና እንደዚሁ ችግር እንዲያጋጥማቸው የሚፈልጉ አሰልጣኝ እንዳልሆኑ ይገለጻል። አሁንም ልክ ወደ ቶተናም ቤት እንደመጡ list አውጥተዋል እና ካወጧቸው list ኦች መካከል በቶሎ ወደ ቶተናም ቤት መጥተው የተሻለ እንግዲህ ቶሎ ውጤታማነት እንዲመጣ ሊያደርጉ ይችላሉ ብለው ያሰቧቸውን ተጫዋቾች በዝርዝር አስቀምጠዋል። ይህም ደግሞ ሊሆን የሚችለው በጥር የዝውውር መስኮት ነው የሚሉ መረጃዎችን አይተናል። እነዚህ ተጫዋቾች እንግዲህ ብዙ ተጫዋቾች እየተጠሩ ነው፣ ግን በዋናነት አራት ተጫዋቾች በተለየ ሁኔታ አሰልጣኝ አንቶኒዮ ኮንቴ ይፈልጓቸዋል ተብለዋል። በተለይም ደግሞ በመከላከል መስመር ላይ፣ በመሀል መስመርና በማጥቃት ላይ ተጫዋቾችን ይፈልጋሉ። አንደኛ የፊዮረንቲናውን አጥቂ ዱሳንን ይፈልጋሉ ተብሏል። ከዛ በተጨማሪም ደግሞ ከኢንተር ሚላን ተከላካዩን እንደዚሁ ስክሪናን ወይንም ደግሞ ስቲቨን ቪሪጅን ይፈልጋሉ የሚል እንደዚሁ አስተያየት አለ። ከዛ በተጨማሪም ደግሞ ከኤሲ ሚላን የመሀል መስመር ተጫዋቹን ፍራንክ ኬሴን ይፈልጋሉ። እሳቸው በተለየ ሁኔታ እነዚህን አራት ተጫዋቾች ማግኘት አለባቸው ወይንም በተለየ list ውስጥ አስቀምጠዋል ለጥሩ ውጤታማነት የሚል ሀሳብ አለ። እንግዲህ አሰልጣኝ አንቶኒዮ ኮንቴ ብዙ ተጫዋቾችን ያስፈርማሉ። እንደውም በቸልሲ ቤት ከ2016 እስከ 2018 በቆዩበት ጊዜ ያስፈረሟቸው ብዙ ተጫዋቾች አሉና አሁን እነዚህን ተጫዋቾች ለመልቀቅ ወይንም ደግሞ ወዴት ላርጋቸው ብሎ ቸልሲ ሁላ ይቸገራል የሚል መረጃም አለ። ስለዚህ አሁን በቶተናም ቤት ከዚህ ጋር በተያያዘ የተወሰነ ጥንቃቄ ክለቡ ማድረግ አለበት። እሳቸው ግን ለውጤታማነት እነዚህን ተጫዋቾች ይፈልጋሉ የሚል አስተያየትም እንደዚሁ እየተገለጸ ነው። የዓለም ዋንጫ ማጣሪያ ጨዋታዎች በዚህ ሳምንት ላይ ቀጥለው የሚከናወኑ መሆኑን ተከትሎ የፖል ፖግባ ከፈረንሳይ ብሔራዊ ቡድን ውጪ መሆንም እንደዚሁ ትላንትና ምሽት ላይ ከተሰሙ ዜናዎች መካከል የሚጠቀስ ነው። ፖል ፖግባ ሀገሩ ፈረንሳይ የዓለም ዋንጫ ማጣሪያ ጨዋታዎችን ከካዛኪስታንና ከፊንላንድ ጋር ታደርጋለች። ነገር ግን እሱ ባጋጠመው ጉዳት የተነሳ እንደዚሁ ከብሔራዊ ቡድኑ ውጪ የሚሆንበት እድል ተፈጥሯል። ትላንትና በልምምድ ሜዳ ላይ እንደዚሁ ጉዳት እንዳጋጠመውና የፈረንሳይ ብሔራዊ ቡድን ዶክተርም ደግሞ እንግዲህ እነዚህን ሁለት ጨዋታዎች ባይሳተፍባቸው ወይንም ፖል ፖግባ እነዚህ ሁለት ጨዋታዎች ላይ ባይገኝ የተሻለ እንደሆነ ስለነገሩት ከካዛኪስታንና ከፊንላንድ ጨዋታ ውጭ የሚሆንበት እድል ተፈጥሯል ማለት ነው። በነገራችን ላይ ፖል ፖግባ ያው በእንግሊዝ ፕሪሚየር ሊግም ጨዋታን ባደረገበት ጊዜ እንደምናስታውሰው ያለፉት ተከታታይ ጨዋታዎች ላይ ለመገኘት ትንሽ ተቸግሮ እንደነበረ እንረዳለን። አንደኛ ፖል ፖግባ እንግዲህ ያለፉትን ሁለት የፕሪሚየር ሊግ ጨዋታዎችን ሊያልፍ የቻለበትን ምክንያት አንድ በቀይ ካርድ እንደዚሁ ከሜዳ የወጣበትን አጋጣሚ እናስታውሳለን። ከዛም በኋላ ደግሞ እንደዚሁ የጉዳትም ጉዳይ በአብዛኛው እየተፈታተነው ስለሆነ ጨዋታዎች ላይ እንደሚፈለገው መገኘት ያልቻለበትንም ሁኔታ እንደዚሁ እንረዳለን። ለማንኛውም ግን አሁን ከፈረንሳይ ብሔራዊ ቡድን ውጭ ሆኗል። ይሄ ነገር ስላጋጠመው ፖል ፖግባ ምን አይነት ስሜት ተሰምቶታል የሚል ጥያቄ ለብሔራዊ ቡድኑ አሰልጣኝ ዲዲየር ደሻምፕ እንደዚሁ ቀርቦላቸው ነበረ። ከብሔራዊ ቡድኑ ጋር በጣም ደስተኛ ሆኖ ጥሩ እንቅስቃሴ እያደረገ ነበረ። ነገር ግን ያው ጉዳት ስላጋጠመው እሱን የምንጠቀምበት እድል የለም የሚል አስተያየታቸውን ሰጥተዋል። የፈረንሳይ ብሔራዊ ቡድን በተደለደለበት ምድብ እንግዲህ 12 ነጥቦችን ይዟል። እስካሁን ስድስት ጨዋታዎችን አድርጓል። ለማንኛውም በቀጣይ ቅድም እንደተናገርኩት ከካዛኪስታን ጋራ የሚያደርገው ጨዋታን የሚያሸንፉ ከሆነ ወደ ዓለም ዋንጫ ማለፋቸውን የሚያረጋግጡበት እድል ይፈጠራል ማለት ነው። እነዚህን ጉዳዮች እንግዲህ ከብሔራዊ ቡድን ጋራ በተያያዘ እየተነሱ ስለሆነ ባጭሩ እናንሳቸው ብለን ነው። ጨዋታዎቹ በሚደረጉበት ጊዜም ደግሞ ማን ከማን ጋራ ይገናኛል የሚለውንም እንደዚሁ ለማንሳት እንሞክራለን። ከዛ በተጨማሪ ግን የሰርጂዮ ራሞስን ጉዳይ በተመለከተ ባለፈው በፕሮግራማችንም ላይ አንዳንድ መረጃዎችን ስናነሳ ነበረ። አንዳንድ የፒኤስጂ ደጋፊዎችና እንደዚሁም ደግሞ የፒኤስጂ የበላይ ሰዎች የሰርጂዮ ራሞስ ኮንትራት ሊቋረጥ ይገባል የሚል ሀሳብ አላቸው የሚሉ ሪፖርቶች እየወጡ ነበረ። ነገር ግን ትናንትና ላይ የተሰማው ዜና ምንድን ነው? አንደኛ በሰርጂዮ ራሞስ በኩል ከፒኤስጂ ጋር ያለውን ኮንትራት የማቋረጥ ምንም አይነት ፍላጎት እንደሌለ እንደዚሁ ወኪሉ የገለጹበትን መረጃ ማንሳት እንችላለን። ከዛ በተጨማሪ ግን እንደዚሁ በፒኤስጂም በኩል ከሰርጂዮ ራሞስ ጋር ያለውን ኮንትራት ለማቋረጥ ምንም አይነት ፍላጎት እንደሌለ እንደዚሁ ግልጽ ተደርጓል። በነገራችን ላይ አሁን እንግዲህ የ international break ስለሆነ ተጫዋቾች ያው ወደ የብሔራዊ ቡድናቸው የሚሄዱበት ጊዜ ነው። ከዛ በኋላ ግን የሊግ ጨዋታዎች በሚመለሱበት ጊዜ ምናልባትም ሰርጂዮ ራሞስ ለፒኤስጂ የመጀመሪያ ጨዋታውን ሊያደርግ ይችላል ተብሎ ይጠበቃል። November 20 ላይ ነው እንግዲህ ጨዋታው የሚጀመረው። ልክ ፒኤስጂ ከናንት ጋራ በሚያደርገው ጨዋታ ላይ እንግዲህ ሰርጂዮ ራሞስ ለፒኤስጂ የመጀመሪያ ጨዋታውን ሊያደርግ የሚችልበት እድል ሊፈጠር ይችላል ነው። ለማንኛውም ግን ፒኤስጂ ከሰርጂዮ ራሞስ ጋር ያለውን ኮንትራት በቃ ማቋረጥ እፈልጋለሁ የሚል ከሆነ 20 ሚሊዮን ፓውንድ መክፈል ይኖርበታል። ይሄ ደግሞ በጣም ከፍ ያለ ገንዘብ ነው። እስካሁን ድረስ ግን ሰርጂዮ ራሞስ ለፒኤስጂ ምንም ጨዋታ እንዳላደረገ የምናስታውሰው ነው። ምንም ጨዋታ ባያደርግም ግን ያው በየሳምንቱ 250 ሺህ ፓውንድ ደሞዝ ስላለው ይሄ ደሞዝ ይከፈለዋል እና እስካሁን ድረስ ከፒኤስጂ አንድም ኳስ ሳይነካ 4 ሚሊየን ፓውንድ በደሞዝ መልክ ወስዷል። ይሄ እንግዲህ ያው ከጉዳቱ ጋር በተያያዘ ያው አገልግሎት መስጠት የማይችልበት እድል ስለተፈጠረ እንደዚሁም ደግሞ የፒኤስጂ ተጫዋች ስለሆነ ያጋጠመ ነገር ነው። ይህንንም ተመልክተው ነው ብዙ የፒኤስጂ ደጋፊዎች የሰርጂዮ ራሞስ ጉዳትን በተመለከተ መጀመሪያም ጥርት ያለ መረጃ አይደለም ሲሰጠን የነበረው፣ ከዚህም በላይ ለረጅም ጊዜ አገልግሎት ሳይሰጥ ሊቆይ የሚችልበት እድል ሊፈጠር ይችላል የሚል ተቃውሟቸውን ሲገልጹ የነበረው። የሆነ ሆኖ ግን እስካሁን 4 ሚሊዮን ፓውንድ በደሞዝ መልክ ፒኤስጂ ለሰርጂዮ ራሞስ መክፈሉ እንደዚሁ እያነጋገረና ያው የሚጠበቅም ነገር ነው። ደሞዙን ከመክፈል ውጭ ሌላ አማራጭም የለም። ግን በዚህ መንገድ እንግዲህ አንዳንድ ተቃውሞዎች እየተነሱ መሆኑን ማንሳት ይቻላል። አሁን ባለው ሁኔታ ግን በሁለቱም በኩል በሰርጂዮ ራሞስም ሆነ በፒኤስጂም በኩል የመለያየት ፍላጎት እንደሌለ ግልጽ መደረጉን ማንሳት እንችላለን። ከዛ በተጨማሪ እንግዲህ ቅድምም በፕሮግራማችን ላይ ስናነሳ ነበረ፣ ኒውካስትል ሲጠበቅ የነበረውን የአሰልጣኝ ቅጥር አከናውነዋል። ኤዲ ሃው አዲሱ የኒውካስትል አሰልጣኝ ሆነዋል። አሁን ደግሞ እነማን ተጫዋቾች ናቸው ወደ ኒውካስትል የሚመጡት የሚለው በጣም እየተጠበቀ ነው።
በነገራችን ላይ እንግዲህ ኒውካስትል ትልልቅ ተጫዋቾችን ወደ ክለቡ ያመጣል ተብሎ እየተጠበቀ ነው። በተለይ ኮንትራታቸው እየተጠናቀቀ የሚገኝና ትንሽ እድሜያቸውም ገፋ ያሉ ተጫዋቾችን ግን በጣም ጎበዝ የሆኑ ተጫዋቾችን ወደ ክለቡ ሊያመጣ ይችላል የሚለው መረጃ አሁንም እየተንቀሳቀሰ ነው። አሁን ደግሞ በአብዛኛው እየተነገረ የሚገኘው አሌክሳንደር ላካዜቲ ወደ ኒውካስትል ዩናይትድ ሊሄድ ይችላል የሚለው መረጃ በሰፊው ሲንቀሳቀስ ነበረ። አሌክሳንደር ላካዜቲ በዚህኛው የውድድር ዓመት መጨረሻ ላይ ከአርሰናል ጋራ ያለው ኮንትራት ይጠናቀቃል። አሁን ደግሞ የጥር የዝውውር መስኮት በሚከፈትበት ጊዜ ከተለያዩ ክለቦች ጋራ ይሄ በቅድመ ድርድር ማድረግ ይችላል። ስለዚህ ይሄ በሚሆንበት ጊዜ ከክለቦች ጋራ ለመነጋገር ያው የተለያዩ ምቹ ሁኔታዎች ይፈጠሩለታል እና በአብዛኛው ባለፉት ሳምንታትም ላይ ሲገለጽ የነበረው የአሌክሳንደር ላካዜቲ መዳረሻ አትሌቲኮ ማድሪድ ነው የሚል ነበር። አሁን ግን አትሌቲኮ ማድሪድ ከፍተኛ የሆነ ተቀናቃኝ መጥቶበታል። ኒውካስትል ዩናይትድ ይህንን ተጫዋች መውሰድ ይፈልጋል የሚሉ መረጃዎች በስፋት እንደዚሁ ስንመለከት ነበረ። እንግዲህ አሌክሳንደር ላካዜቲ የመጨረሻ መዳረሻው የት ይሆናል የሚለው በቀጣይ የሚጠበቅ ነገር ቢሆንም ይህም ነገር በአብዛኛው ትኩረት ስቦ ስንመለከተው ነበረ። ከዛ በተጨማሪ ግን እንደዚሁ ከዚሁ ከዝውውር ጋር በተያያዘ አስቶን ቪላ የሚቀጥረው አሰልጣኝም ደግሞ እየተጠበቀ እንደሆነ እንደዚሁ መረጃዎችን ማንሳት እንችላለን። በተለይም ደግሞ ከዚህ ከአሰልጣኞች ስንብት ጋራ ተያይዞ አስቶን ቪላ ማንን ነው የሚያመጣው የሚለው ብዙ ሰዎች ጥያቄ እየጠየቁ ነበረ። ትላንትና ምሽት ላይ የቤልጅየም ብሔራዊ ቡድኑ አሰልጣኝ ሮቤርቶ ማርቲኔዝ ምናልባት ወደ አስቶን ቪላ ሊመጡ ይችላሉ የሚል መረጃም ሲንቀሳቀስ ነበረ። በአብዛኛው ግን ስቴቨን ጄራርድ ቀጣዩ የአስቶን ቪላ አሰልጣኝ ሊሆን ይችላል ተብሎ ስማቸው እየተጠቀሱ ከሚገኙ ሰዎች መካከል የሚጠቀስ ነው። ለማንኛውም ግን በተለይ ሮቤርቶ ማርቲኔዝ ወደ ክለብ አሰልጣኝነት መመለስ ይፈልጋሉ። ከብሔራዊ ቡድን እንግዲህ ስንብት አድርገው ወደ ክለብ አሰልጣኝነት ተመልሰው በዛ መንገድ ስራቸውን ማከናወን ይፈልጋሉ የሚል መረጃም አለ። የቤልጅየም ብሔራዊ ቡድንን የዓለም ዋንጫ ሊደረግ አንድ ዓመት በቀረበት ጊዜ ትተው ይወጣሉ የሚለው ደግሞ ሌላው አጠያያቂ ነገር ነው። የሆነ ሆኖ ግን በጣም ብዙ ሰዎች ጄራርድ ወደ አስቶን ቪላ አሰልጣኝነት ቢመጣ ለሱ የተሻለ ልምድ ለማካበት ይረዳዋል፣ ምክንያቱም ወደፊት የሊቨርፑል አሰልጣኝ መሆኑ ስለማይቀር የሚል አስተያየት ሰጥተዋል። ወደፊት የርገን ክሎፕን የሚተካው ይሄ ጄራርድ ነው። ስለዚህ ከዛ በፊት ደግሞ በፕሪሚየር ሊጉም ላይ ልምድ ማግኘት አለበት፣ የተለያዩ ክለቦችንም በማሰልጠን ደግሞ ራሱን ማሳየት አለበት የሚልም አንዳንድ ሀሳቦች እየተነሱ ነው። እነዚህ ከዝውውር ጋር በተያያዘ ሰፊ ትኩረት ያገኙ ጉዳዮች ናቸው። የዛሬ ፕሮግራማችንን እዚህ ላይ እንጨርሳለን። አድማጮቻችን አብራችሁን ስለነበራችሁ ከልብ ነው የምናመሰግነው።